አባቶቻችን ጎረባ ጊዮርጊስ የሚባል ከዚህ ላይ ያለ ይሉናል፣ ያስጠኑናል። ስንመጣም የከብቶች መቃኛ፣ የፍየሎች መሰማሪያ፣ እንደገና ዞሮ ከመልሶ የኩታሮች መጫወቻ ሆኖ እናየዋለን። የራሱ የፈቃድ እግዚአብሔር ሆኖ እንግዲህ ተልኮ የመጣ ሰው ኑሮ እኛን ጎሰጎሰና እንዲሁ ደግሞ አቀሳቀሰ አነቃና ከዚህ ቤተ ክርስቲያን አለ እየተባለ ነው። ብናነሰው እንደገና ብናቆመው ብንተክለው ይከፋን አይከፋን በሚል ውይይት አመጣልን። እግዚአብሔር የቀደሰው እግዚአብሔር የባረከው ሰው አራ እኛም አባቶቻችን ሲነግሩን ነበር፣ አባቶቻችን ሲያስጠኑን ነበር። ምናልባት የአቅም እጥረት፣ የገንዘብ ችግር፣ የሰው ቀበሌ መሬት ሆኖብን ካሰውንም ምኑንም አንዘልቀውም በሚል በዚህ ታቅበን እንኖራለን እንጂ አሁን ደግሞ ፈቃዱ ከሆነልን እንደው ያ ነው የሚያስቸግረን እንጂ እኛ ቤተ ክርስቲያኑንማ ሲነግሩን ኑረዋል። አሁንም ከሆነ ፈቃደ እግዚአብሔር ከሆነልን በፈቃደ እግዚአብሔር እኛ ይህም ቤተ ክርስቲያን ማንሳት ወይም ደግሞ ማቀስቀስ ማቆም ግዴታችን ነው በሚል ከወያይተን ከዚህ ደረስን። የተቃጠለ ቢት ጉዲት በድርቡሽ በግራኝ ማምር እያሉ ይነግሩናል። በዚህ የተነሳ ግን ቁፋሮ ጀመርን። ቁፋሮ ጀምረን ስንል ነሐሴ 7 ቀን ቆፈርን። ስንቆፍር ስናጸዳ ይህን ሐውልት ይህን ግንብ አውጥተን ስንል ጠቅላላ የክሰሉም የዕለት ክሰል መስሎ የሰው አጽምም ተጭንቅላቱ ካንገቱ በበላይ እንዳለ አጣጥቁ በሙሉ እንዳለ እንደ የተለያዩ ቅርሳ ቅርሶች ወይም ደግሞ የቤተ ክርስቲያን ደግሞ የሆኑ ነገሮች በሙሉ የተለያየ ነገር ተገኝቷል። የዛን ጊዜ ቤተ ክርስቲያኑ በምን ነው የሚሰራ የሚዘጋ የነበር በሳንቃ ነው። ራሱ ሰንሰለቱ አሁን በአንድ ማዳበሪያ ሞልቻ አስቀምጠ ነው አሁን አለ። ሰንሰለት ተጸናጽል ተጽናሃ እንዲሁ ከሰማጠጫ የዛን ጊዜ ደግሞ ያው ቀንዲል የሚባል አለ። በዘይት ነው የሚበራ የነበር። ያ ሁሉ በሙሉ ሸህላዎች እንዳሉ አሉ። አሁንም እንደተቀመጡ አሉ። እነዚያም ሁሉ አግኝተን እነዚያ ሁሉ አሁን ለቅርስ እንግዲህ እንጠብቃለን በሚል እኛ አስከብረን አስቀምጠናል።
እንዴት ተሰራ የሚለው ያኔ ንጉሱ ሁለት መረጃዎች አሉኝ እኔ። አንደኛው ያኔ ቤተ ክርስቲያኖች ሲሰሩ ጎ ጎ ጎ እያለ እስከ ጎንደር ሲገባ በጎ እየመጣ ይሄ ጎረባ ጊዮርጊስ፣ ጎረባ ጊዮርጊስ፣ ጎንደር፣ ጉዛራ፣ ጎመንጌ ጎመንጌ ደንቀዝ ታውቁት ሁሉ እየተባለ ይመጣ ነበር እና ከዛ የተነሳ አንድ ትልቅ መነሻ ታሪክ አለና እና በዛን ዘመን እንደተሰራ እንዲያውም 44ቱ ጎንደር ይባላል። ከ44ቱ ጎንደር አንዱ ይሄ እንደሆነ እንግዲህ ባፈ ታሪክ ይሄን እንደ መነሻ ይዘናል። ሌላው ሁለተኛው የተሰራበት material ነው። የተሰራበት material ጅብሰሙ ይሄ ጅብሰሙ ያለው ጉዛራና ፋሲል ነው። ፋሲል ግንብ ነው እና እሱ በሌላ ዘመን አልተሰራም። በዛን ዘመን የተሰራ ንጉሱ ያኔ ይሄን አካባቢ ሲሰሩ የተሰራ ነው የሚል ሁለቱ መነሻ ነገሮች አሉና እንዴት ተሰራ ለሚለው። ሌላው ሁለተኛው እኔ ላቀርብ የምፈልገው ምንድነው? በመቼ ዘመን ይሄ ቤተ ክርስቲያን ሊቃጠል ቻለ፣ ሊፈርስ ቻለ ለሚለው ግን በ1524 አካባቢ ግራኝ አህመድ ዛንተራን፣ ደንቀዝን፣ ደንቢያን አካባቢ ለበለበው ይባላል። እሱ ባፈ ታሪክ ሳይሆን በጽሁፍ ላይ ያለ ነገር አለ። አዎ እንዲያውም ዛንተራ ላይ ሰፍሮ ደንቢያን አካባቢ በ13 እና በ14 ዓመተ ምህረት ለበለበው ይላል። እንግዲህ ከዛ ከተቃጠሉ ቤተክርስቲያን አንዱ ይሄ የጎረባ ቅዱስ ቤተክርስቲያን ጊዮርጊስ ቤተክርስቲያን ነው። ሌላው እንዴት አነሳሳችሁ ለሚለው ነገር ግን በርካታ አባቶች ከዛም በፊት የሆነ ራእይ ይታያቸው ነበር። እንዲያውም ቢገርማችሁ አንድ ትልቅ ራእይ ምን አለ? የጉማራ ወንዝ ቄጤማ ተሸክሞ ሄዶ ጎረባ እዚህ ገባ። ወንዙ አሽርፎ ቄጤማ ተሸክሞ እዚህ ገባ የሚል አንድ ራእይ ነገረን። ሶስት ሻማ እጣን፣ ጧፍ ያዝንና እሱን ጸሎት አደረግንና ቁፋሮ ጀመርን። ይህ ነው ቁፋሮን ስንጀምረው በጸሎት ነው። እንግዲህ ቅዱስ ጊዮርጊስ እሱ ይግዘነ ብለን ቁፋሮ ጀመርነ። ከዛ ቁፋሮ እንደጀመርነ ከመሬት ባለቤቶች ጋራ የሆነ ስምምነት ላይ ደረስነ። ያው አሁን የምታዩት ደረጃ ላይ ደረሰ። ስለዚህ ከነዛ ከተቃጠሉ አብያተ ክርስቲያናት አንዱ ይሄ የጎረባ ቅዱስ ጊዮርጊስ ቤተ ክርስቲያን ነው። በዛን ዘመን ደግሞ በርካታ የቅዱሳን አጽም ተገኝቷል። በውስጡ በርካታ ነገር ለአርኪኦሎጂስት የሚያበቃ በርካታ ለምርምር የሚሆን እንትኖች ተገኝተዋል፣ ቅርጻ ቅርሶች ተገኝተዋል። ሌላው በዛን ወቅት የተሰራው ምስማሩ ይሄ በር የሚያያይዙበት ማለት ነው። እነሱ ምስማሮች፣ የተለያዩ ማቴሪያሎች ተገኝተዋል።